በመብት ላይ መጠቀም ያኮራል። ብዙ በመብታችን ላይ ልንጠቀምባቸው የሚያስፈልጉንን የሚያስችሉንን ሳንጠቀም እየቀረን ባለመብት መሆናችን ጭምር እየተዘነጋ ነው ያለውና ስለዚህ ኢትዮጵያ በሀብቷ ላይ በንብረቷ ላይ የማዘዝ የመጠቀም መብት ስላላት በመብቷ ላይ መጠቀሟ ደግሞ የበለጠ ኩራት ነው። የራሳችን መሆኑን ጭምር የሚጠራጠሩ ሰዎች ነበሩ። ስለዚህ በመብታችን ላይ ነው የተጠቀምነው። ህጋውያን ሰዎች ነን።
ምንም ምንም ኢትዮጵያ የማንም ሀገር አትቃወምም፣ የራሷን አሳልፋ አትሰጥም። በማንም በማንም ተቃውሞም አይደናቀፍም። ብዙ ነገር አድርገዋል። ከተጀመረ ጀምሮ ይህን ያክልም ተጓተዋል በብዙ ምክንያት። አሁንም ቢሆን ሌላም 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 ተጨማሪ እንሰራለን እንጂ በእነሱ እንትን እኛ የሚንኮላሽበት የለም።
ይሄ የራሷን መብት በማስከበር ዙሪያ ያለው ኢትዮጵያ ሲጀመርም ያው ያለማንም እርዳታ፣ ያለማንም የውጭ እርዳታ ወይ ደግሞ የሰው እጅ ሳታይ ራሷን አቅም ተጠቅማ ይህን ያህል ገንብታ እዚህ ቦታ ማድረሷ ነገም ዛሬም ለወደፊትም ያለ ነገር ካለ እንደዚህ በርትታ የራሷን አንድነቷን መግለጽና ያለውን አቅሟን ማሳደግ እንዳለባት የሚታየኝ።
እንግዲህ ኢትዮጵያ ማለት የተፈጥሮ ሀብቷን ሌላውን በማይጎዳ መልኩ በራሳችን አገር ውስጥ ያለውን ሀብት በራሳችን አቅም ያላትን የሰውና የገንዘብ አቅምን አስተባብራ ዛሬ በዚህ ስኬት በመድረሷ ያው በጣም ደስታ ነው ተሰማኝ ማለት ነው።
መብት በሆነ ነገር ላይ፣ የራሳችን በሆነ ነገር ላይ ሁላችንም አንድ ነን፣ ልዩነት የለንም እና አንደራደርንም። እስካሁንም አልተደራደርንም። አባቶቻችን ኢትዮጵያን ዳር እስከ ድንበሯ ያስከበሯት መብታቸው ስለሆነ ነው። ነገም ተነገ ወዲያም በመብታችን ላይ የመጠቀምም የማዘዝም አሳልፎ ያለመስጠትም አቋምም ጭምር ነው ያለን። ስለዚህ ባለ መብት መሆኔ ይታወቅልኝ እንጂ አባይ ተገደበ ሲባል ሙሉ ለሙሉ አይደለም እኮ የተገታው። አሁንም እየሄደ እንዳለ ግብፅን እንደሚያለማ እነ ሱዳንን ሌሎቹንም ሀገሮች እየጠቀመ እንዳለ እኮ እናውቃለን። ይሄ ማለት ማጋራት ማለት ነው። ነገም ደግሞ መብራቱም ሌላውም ፕሮጀክት ልማቱም ሌሎቹም ነገሮች share የሚደረጉ ነገሮች ናቸው እና ለግል ብቻ እኛ እናግኝበት እኛ እንጠቀምበት ተብሎ የሚታወጅ አዋጅ አይደለም።
ኢትዮጵያ እንደውም አልፋ ተረፋ ለእነሱ ትጠቅማለች እንጂ የማንንም ጥቅም አትነካም። ስለዚህ አሁንም ቢሆን በሰላም ይፈጸማል። ይሄ ደግሞ የራሳችን ራዕይ ነው፣ የማናፍርበት ነው። የማንም ጥቅም አንነካም። ኢትዮጵያ የራሷን ብቻ ነው የምትጠቀም በራሷ መብት። አሁንም ቢሆን በሰላም እንደሚፈጸም ተስፋ አለን።
እኛ የውጭ የጎረቤት ሀገሮችን የፍላጎት ወይ ደግሞ የእነሱን ጥቅም የሚነካ ሳይሆን የራሷን የሀገር ውስጥ ያለውን ምርቷን ለብቻ ለራሷ ብቻ ሳይሆን ለጎረቤቶችም ያካፈለች እነሱን ጥቅም በማይጎዳ መልኩ የመጠቀም ፍላጎት ነው።
ይሄ ማህበረሰባችን ኢትዮጵያ ያላትን የህዝቦች ችግር ለመፍታት ነው፣ ማለት በጋራ ለመጠቀም ነው ዋና ዓላማው ማለት ነው። ስለዚህ በጋራ ተጠቃሚነት ላይ የተመሰረተ ዓላማ ለማሳካት ነው እንጂ አንዱ ነገር ለመጉዳት አቅዳና አስባ የጀመረች ነገር positively በቅንነት ካዩ የአፍሪካ ሀገሮች ሱዳንም ግብፅም መተባበርና ተጋግዞ እንደ አፍሪካም የጋራ ቢቆሙና የተሻለ ነገር ቢያደርጉ ጥሩ ይመስለኛል።
በመስሪያ ቤትም በተለያየ መንገድ አዋጥተናል። ከዚህም በኋላ ደግሞ ይቀጥላል። ለእኛ ብቻ አይደለም፣ ለሌላውም ማህበረሰብ እንዲተርፍ፣ ለሌላውም ሀገር ሲቃወሙ ለነበሩት ሁሉ ከዚህ በኋላ ደግሞ ተጠቃሚ ሆነው አመስጋኝ እንዲሆኑ እንፈልጋለን።
ደሞዛችንን በቦንድ ገዝቼ ከዚህ በፊት ደስተኛ ነኝ። አሁንም ቢሆን ወደኋላ የምለው ነገር የለኝም።
አንድ ፋይናንስ ነው፣ ሁለት ጉልበት ነው፣ ሶስት ደግሞ የሚፈለገውን ከኢትዮጵያ ሕዝብ በሙሉ ተረባርቦ እችን አስጨርሶ አገራችን ሀብታም እንድትሆን ማድረግ በብዙ ነገር ይረዳናል። ይሄ ለአንድ ሰው ብቻ አይደለም፣ ለኢትዮጵያ ሕዝብ በሙሉ ነው።